السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? አለን እኛ ሁሉ ሰላም ነው። እናንተስ በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። ዛሬ ደግሞ በአዳዲስ ቪዲዮዎች መጥቻለሁ። አብራችሁ ይሁኑ። ለቤቴ አዲስ የሆናችሁ ደግሞ subscribe አድርጉኝ፣ ቤተሰብ እንሁን ማለት ነው። ቪዲዮ እሺ እና guys like እያደረጋችሁ ቪዲዮ like አድርጉልኝ። ቀጣይ አንድ ቪዲዮ አለ፣ ያው ሁላችንም ያስተምራል ብዬ ስላሰብኩኝ ልጋብዛችሁ፣ ተከታተሉት ማለት ነው።
ሲሩ የተደረገው በፎቶ አሊያም በሞዴስ ነው።
በሞዴስ።
Yes፣ ሁለት በጣም serious ለመፍታት አስቸጋሪ የሆኑ ሲህሮች የሚሰሩት በሶስት ነገሮች ናቸው። እንዳጠቃላይ ጸጉር፣ እንግዲህ ጸጉርና ጥፍርን ቅበሩ እንባል ነበር ድሮ። ሲቆይ ምንም መረጃ የለውም ተብለን ነው የተውነው በእኔ family ውስጥ። ሌላው ጋር አላውቅም። አሁንም እየተደረገ ሊሆን ይችላል። ጸጉርን ማቃጠል በጣም ኸይር እንደሆነ ግን አውቄያለሁ አሁን፣ ወይም መቅበር በተለይ ለሴቶች፣ ምክንያቱም ጸጉራችን አንቴና ነው፣ spiritual አንቴናችን ነው። እያንዳንዱ ጸጉርህ universe ውስጥ connection ነው። ያንተን connection direct ተገኝቷል ማለት ነው። ያንተን ጸጉር ከተገኘ ብዙ መፈላፈል አይፈለግ አይጠበቅም። በአንተ ጸጉር ከተገኘ የሴት ልጅ ሞዴሷ የወር አበባ ደም ማለት spiritual change የምታደርግበት ሰውን ሊሆን የነበረ አንድ እንትን እየወጣ ነው። ስለዚህ ሙሉ ሙሉ information ኑ እዛ ጋር አለ። ከ ancestral plate ቷ ቅድመ ቅድመ ዘሯ ጀምሮ ያለው የልጅቷ መረጃ እዛ ጋር አለ። ከዛ እንዳውም በፓንትና በጡት ማስያዣዎች የሚሰሩት ቀለል ይላሉ። የፎቶ ደግሞ በጣም አስቸጋሪ ነው። ምክንያቱም ሁሌ ፎቶ እነሱ ጋር ስላለ አንዳንድ ሲህሮች በስም ይሰራሉ። ሲህሮች ብዙ ጊዜ በስም በእናት ስም ምናምን ነው። አሁኑ ሳይ ቀላል ነው ለሱ፣ ፎቶህን ያገኛል በቃ የትም። ስለዚህ ምን እያደረግን ነው ማለት ነው? እንደው ረሱላችን ሰለላሁ ዐለይሂ ወሰለም ሀያት ጋር ስትመጣ ወደ ሻም ለንግድ እየሄዱ በነበረበት ጊዜ መንገድ ላይ የመለሳቸው ሰው አለ አይደል? የሁዲ ይሄ ልጅ ላይ ያሴራል። ያ ሰው conscious spiritual ማንነትን መረዳት የሚችል ሰው ነው ማለት ነው አለ። ስለተረዳ ግን የሁዳ ይሄ ልጅ ካገኘውማ ይገልብሃል መልሰው ነው የተባለው። በአካል እኮ ነው። ያንተ ልጅ አላህ ለትልቅ ደረጃ የፈጠረው ከሆነ ሸይጣን ዓለም ላይ አሁን እንደዛው ልክ ረሱላችን ገና ምንም ጋር ሳይደርሱ እንደሚታወቁት ይታወቃል ማለት ነው። ስለዚህ ሰትረህ ማሳደግ ሲገባ በያገኛችሁበት ደብድቡልኝ ብለህ ፌስቡክ ላይ የለጠፍከው ነው። ያገኛችሁ ሁላ አትልቅቁት እያልክ ነው ማለት ነው። በአጭር ትርጓሜው ይሄ ነው። የሴቶች ሞዴስም በተለይ ከማግባታቸውና ከመውለዳቸው በፊት ያለው ሞዴስ ምን መደረግ አለበት? እኔ አሁን ላይ አይገባኝም። አሁን ካለው ድሮ ይታጠባል። ስለሚታጠብ ችግር የለውም።
ከሰዎች access ግን ሰዎች እንዳይደርሱት ግን መሆን አለበት።
መሆን አለበት ወይ መቀበር አለበት ወይ መቃጠል አለበት እኮ። ቆሻሻ ጋር ብጥለውስ ሰዎች እኮ አያውቁትም። ከሌላ ጋር በቀላቅለውስ ሸይጣን እኮ ነው የሚጠቆመው፣ ሰው አይደለም። ሌላ spirit እኮ ነው የጠቆመብህ ያለው። ስለዚህ ያንተ ልጅ ጥሩ እናት የምትሆን ትልቋ የሀገር ተረካቢ ብትሆን ከመጪው እንድትቀጭ መንገድ እያሳየ ነው፣ ጸጉርንም ጨምሮ። ይሄ እነኚህ ሶስት ነገሮች እንደ ማህበረሰብ በጣም መታየት አለባቸው። በጣም seriously መታየት ያለባቸው ዘርፉን የሚያውቁ ሰዎች፣ ከሞዴስ ጋር ግንኙነት ያላቸው ሰዎች፣ ብዙ ሰዎችን ሳገኝ garment ያላቸው ሰዎች please የሚታጠብ ሞዴስ መስራት ይቻላል ከታሰበ። ከገንዘብ ጋር ብቻ አያይዛችሁ አትዩት። ይሄ generation ን መታደግ ነው፣
መጠበቅ እነሱ
እያልኩ አወራለሁ። ዛሬም የሚሰሙ ሰዎች ካሉ እዚህ ጋር በጣም ፎቶ መለጠፍ እንግዲህ ከዚህ በኋላ
ቪዲዮ ረዘም ያለ ነው፣ ግን በጣም ያስተምራል ብዬ ስላሰብኩ ነው ያቀረብኩት። በጣም አብዛኛውን ጊዜ ይሄ ነገር ብዙ ልጆች ላይ ሳይታወቅ ለብዙ ጊዜ አብሮ የሚኖር ነገር ነው እና ሱብሃነላህ በጣም የሚገርም ታሪክ ነው እና ከዚህ ነገር በዚህ ጉዳይ ሴቶች ነን የምንጠቃው እና ይህን ነገር ጥንቃቄ ልናደርግበት ይገባል። ለምን ብትሉ አብዛኛውን የሚገርመው እዚህ አረብ ሀገር ራሱ አለ አሁን ላይ በብዛት ማለት ነው እና በተለይ ጓደኛ እንደዚህ የምትቀራረቡ ሰው የቅርብ ሰው የሚባል ነው እና በእንደዚህ አይነት ነገር የሚያጠቃ ይሄ ነገር ያስተምራል ብዬ አስባለሁ። ምክንያቱም ብዙ ልጆች በዚህ አይነት በሽታ ስለሚሰቃዩ ማለት ነው። እና ጥንቃቄ ብናደርግ ራሳችንን ብንጠብቅ ባይ ነኝ። ሱብሃንአላህ ይሄ ሸይጣን ስራ ነው። ግን ሸይጣን የሚልካቸው ሰዎች ናቸው እንደዚህ አይነት ነገር የሚያደርጉት አላህን የማይፈሩ እና ራስን ማለት ነው። እና guys አብራችሁን ቆዩ። ወደ ሌላ ቪዲዮ እናልፋለን። ወጣት እዚህ ዱባይ ውስጥ በአንድ አጋጣሚ ህይወቱን የቀየረ አጋጣሚ ነበር እና ይሄንን ቪዲዮ ወደ እናንተ ላቀርብላችሁ ፈለግኩ። ልጁ የቀን ሰራተኛ ነበር እና የቀን ሰራተኛ ነው። ይህን ታሪክ አብዛኛዎቹ ሰምታችሁታል ብዬ አስባለሁ በዚህ ሰሞን ማለት ነው። እና የቀን ሰራተኛ ነው። ከዛ እንደዚህ ሲሰራ ሲሰራ በአንድ አጋጣሚ የሆነ ቆንጆ መኪና ምንድነው ላምቦርጊኒ የሚባል መኪና ያያል። ከዛ ስለወደደው ጠጋ ብሎ ምናምን ሰውየውን ያናግረዋል እና ሰውየው ደግሞ ናግባ እና ላዝናናህ ይለዋል ማለት ነው። ልጁ ደግሞ ይገባል እዛ መኪና። ከዛ ሰውየው ለካ ልጁን ቀርጾታል በቪዲዮ። ልጁ ደግሞ አላወቀም ነበር። ከዛ እየሄደ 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 በጣም high ሲያደርገው ሲነዳ መኪናውን በጣም ሲያፈጥነው ልጁ ስለፈራ thank you አመሰግናለሁ፣ በቃ እዚህ እዚህ አውርደኝ ብሎ በቃ ህይወቱን የተቀየረበት ማለት ይሄ ልጅ አሁን ላይ ሞዴል እየሆነ ነው ማለት የሞዴል ማስታወቂያ ድርጅቶች እየጋበዙት ማስታወቂያ እየሰራ ነው። እና ይሄ ልጅ ቢበረታታ ኢትዮጵያዊ ማስታወቂያ እንግዲህ ሀገራችንን ሊያስጠራ ይችላል በማስታወቂያ ዘርፍ እና በጣም ጎበዝ ወጣት ነው። እኔ ራሱ ታሪኩን ከሰማሁ በኋላ በጣም ነው የተደመምኩት እና ልጁን አሳያችኋለሁ። ቪዲዮን ተከታተሉት። ትንሽ አጭር ቪዲዮ አለ ማለት ነው።
How are you, brother?
How are you?
Good?
Very good. I'm liking, know my country, Lamborghini. It's also
This is Porsche, not Lamborghini. You've been in Porsche before?
Are you a Porsche?
You wanna go for a spin?
Are you a, I'm very love.
Jump in.
Today I'm Okay.
Yalla, open the door. Jump in. What's your name?
My name is Sami.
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 With Sami, we're gonna take him for a drive in the Porsche 911 Turbo S. We're gonna see his reaction, okay?
Okay.
You ready?
Ready.
Are you sure?
I'm sure.
You're not scared, yeah?
Yes. Are you?
Ready? Again? Again? One more? You like?
Amazing, amazing. For first day.
First time?
أيوة.
You like, huh?
أيوة, very like.
One more time, one more. You ready?
Ready.
Say Bismillah.
Okay, Bismillah. Okay. Amazing, amazing. I'm very happy. أيوة. أيوة.
ከዛ እንደዚህ ብለው ይለያያሉ ማለት ነው ከልጁ ጋር። እና social media ላይ በጣም ቪዲዮ viral ስለወጣ ሌሎች አንድ ልጅ ሄዶ ተገናኝቶ ምናምን እንደዚህ አይነት ስራ ከተተውና የሰው ልጅ ህይወቱ የሚቀየርበት አጋጣሚ በጣም ብዙ ነው እና በጣም የሚገርም አጋጣሚ ነበር ማለት ነው። እና ህይወታችንን አንዲት አጋጣሚ ልትቀይረው ትችላለች። እና guys subscribe እያደረጋችሁ like እያደረጋችሁ ቪዲዮውን አብራችሁን ቆዩ። ወደ ቀጣይ ቪዲዮ እናልፋለን። እና guys ይህ ቪዲዮ ደግሞ ልጋብዛችሁ የፈለግኩት በጣም ኢትዮጵያ ውስጥ በቃ ከሀገር ካልወጣን ብለው ለሚያስቸግሩን ሰዎች ማለት ነው። ይህን ቪዲዮ ብንጋብዛቸው ምን ይመስላችኋል? እንደዚህ ቢሉ ምን ይመስላችኋል? እስኪ እዩት ማለት ነው ቪዲዮውን እና ሁሉም እንደዛ ቢል ብዬ አሰብኩኝ የምር።
ምንድን አላደርግም፣ አልሄድም፣ አልሄድም፣ አልሄድም። የፈለገ ነገር ቢሆን ሚሊዮን ብር ቢሰጡ ብዙ ሰው አልሄድም፣ አልሄድም። ድሮ ተቀመጥኩኝ፣ አልሄድም። ባጭሩ ልንገርህ፣ አልሄድም፣ አልፈልገውም። እኔ ልንገርህ የፈለገ ነገር
Okay፣ ምክንያት አለ አንተ?
አዎ፣ ምክንያት የራሴ ምክንያት አለኝ።
ይችላል። አይ እኔ
አልሄድም፣ አልሄድም። አገሬ ኢትዮጵያ ነች። አልሄድም። ወደዛ ሌላ ውስጥ አንግባ።
ልንገርህ፣ ስንት አሰቃይተውኛል። እኔ እንኩትን ያውቃለሁ። በዛ አትምጣብኝ።
አይ እኔ እኮ አላውቅም።
30 ዓመቴ ከመጣብኝ አስረውኝ ነው አንገብግቦኝ ነው የመጣሁት። አልሄድም።
አፉ በለኝ። እኔ አላወኩም።
ስላላወኩ
ያችሁ እንደዚህ ማለት አለባቸው። ኢትዮጵያ ውስጥ ያሉ ሰዎች በቃ እንሄድ፣ እኔ አልፈልግም ማለት አለባቸው። የምሬን እኮ ነው እንጂ እንዴት ናችሁ ሰላም ናችሁ ሲባሉ አረ ዱባይ መምጣት ፈልጋለሁ፣ መቼ ነው የምሄደው፣ መሄድ ፈልጋለሁ የሚል ሰው ሳይሆን እንደዚህ ነው ማለት ያለባችሁ። እና ይህ ቪዲዮ ጠቃሚ ይመስለኛል። ጋብዟቸው ካልመጣም ብለው ለሚያስቸግሩ ሰዎች። እና guys አሁንም ቤተሰብ እየሆናችሁ ቪዲዮ like አድርጉ።